እስራኤል ቤተ እስራኤላውያንን ከኢትዮጵያ ወደ እስራኤል ልታስገባ ነው። ታይምስ ኦፍ እስራኤል የተሰኘው የዜና ምንጭ እንደዘገበው በእስራኤል የመከላከያ ጦር ውስጥ በጋዛ እየተዋጉ ያሉ ኢትዮጵያውያንን ፈላሻ ቤተሰቦች ወደ እስራኤል እንዲገቡ ልትፈቅድ ነው። ቤተ እስራኤላውያንን ወደ እስራኤል የማስገባት ፈቃድ ለ2 ዓመታት ያህል ተቋርጦ ነበር። በአውሮፓውያን አቆጣጠር በ2013 እስራኤል ቤተ እስራኤላውያንን ወደ ሀገሪቱ የማስገባት ስራዋን እንዳቆመችም አስታውቃ ነበር። አሁን ግን በእስራኤል የመከላከያ ኃይል ውስጥ በጋዛ ከሐማስ ጋር እየተዋጉ ያሉ ቤተ እስራኤላውያን ቤተሰቦች ወደ እስራኤል የሚጓዙበት መንገድ እየተመቻቸ ነው ተብሏል። ከ20 እስከ 40 ሺህ የሚደርሱ ቤተ እስራኤላውያንን በኢትዮጵያ እንደሚገኙም የሚታወስ ነው። ይህ በእንዲህ እንዳለ በእስራኤል የሚገኙ ኢትዮጵያውያን ዛሬ የተቃውሞ ሰልፍ እንደሚያደርጉም ተነግሯል። ጀሩሳሌም ፖስት እንደዘገበው ኢትዮጵያውያኑ ዛሬ በቴልአቪቭ ነው የጸረ ዘረኝነት ሰልፍ የሚወጡት። በእስራኤል የሚገኙ ኢትዮጵያውያን በእስራኤል ፖሊስ ሚዛናዊ ያልሆነ አስተዳደር እንዲሁም የኃይል ጥቃት በኢትዮጵያ ላይ እየደረሰ ነው ሲሉ ለረጅም ጊዜ በተደጋጋሚ ቅሬታቸውን ያቀርባሉ። ባሳለፍነው ሐሙስ 1000 የሚደርሱ ኢትዮጵያውያን በእስራኤል ፖሊስ ዋና መስሪያ ቤት የተቃውሞ ሰልፍ ወጥተው እንደነበርም የሚታወስ ነው። ኢትዮጵያውያኑ ትላንት ደግሞ በቴልአቪቭ በ9 ሰዓት ላይ እየደረሰ ባለው የዘረኝነት ጥቃት ተቃውሟቸውን ያሰማሉ ተብሎ ይጠበቃል።